ያው እየተሸማቀቁ መጥተው ይጠይቁሻል። እንትን አለ ነው የሚሉሽ። ከዛ ምን ስትያቸው ወይ ዳሌ ወይ ቂጥ ወይ ስፖንጅ ይሉሻል። ወፍራም ቂጥ ነው የሚፈልጉት። ከዛ ሲወልቅ የሚሆኑትን አላውቅም። ሲቀመጡ ይተኛል። ከዛ ተነስተው የተወሰነ ሰዓት ድረስ ራሱ እየወጣ ነው የሚሄደው። እንትን ላለው አትኩሮ ላየው ሰው በጣም ነው የሚያስቀው እሱ ነገር።
ሲያዩዋት አንድ ጊዜ ትቀጥናለች፣ አንድ ጊዜ ትወፍራለች እና በመርፌ እንደዚህ test ሲያደርጓት።
ውበት ናቸው። ያላትን ውበት አጉልቶ ያወጣሉ።
ብዙ ሰው በጣም ጠያቂ አለ፣ በጣም ማለት ነው።
ሁሉም ባይሆን ግማሽ በግማሽ የሚጠቀሙ ሴቶች አሉ።
እውነት ለመናገር ሱስ ነው የሚሆነው። ያው ዝናብ ምናምን ነገር ሲኖር መበስበስ ይኖራል። ያው አለመነቃነቅ ነው በዝናብ ሰዓት ማለት። ከ double ስፖንጅም የሆነ three የሆነ double የሚፈልግ አለ። ማለት አንዴ እሱን አድርገሽ ሊያምርብሽ ይችላል። ከዛ በኋላ ያለው ጊዜ ደግሞ ካላደረግሽ ያማረብሽ ላይመስልሽ ይችላል። አንዳንድ ሰው ደግሞ ምን ይፈልጋል? የዳሌም የኋላም ያለው። ያለነው 22 ልዩ ቦታው አውራሪስ ሆቴል አካባቢ ይባላል። ሞሉ ደግሞ ጸጋ Business Center ይባላል። ያው እንደምታዩ ሙያዬ ይሄ ነው። የጡት መያዣ የውስጥ አልባሳት እሸጣለሁ ማለት ነው። ጡት መያዣ እንኳን ተለምዷል፣ no problem፣ ችግር የለውም ማለት normal ነው። Double sponge triple የሚልሽ አለ ማለት ከ double ስፖንጅም የሆነ three የሆነ double የሚፈልግ አለ። አንዳንዱ ደግሞ አሁን እነዚህ ጥቁሮቹ ደግሞ ስታዩ ጡታቸው ትልቅ ሆኖ ግን ከዚህም ላይ double ይጠይቁሻል። በጣም ትላልቅ ቁጥር ማለት ነው። እና double ስፖንጁ ችግር የለውም። ስለ ዳሌው ግን በ confidence እንትን የሚል የለም። ያው እየተሸማቀቁ መጥተው ይጠይቁሻል። አሁን ብዙ ሰው ይመጣና ምን ይልሻል፣ ያው ቅልስልስ ብሎ ሰላም ነው እንዴት ነው ይልሽና እንትን አለ ነው የሚሉሽ። ከዛ ምን ስትያቸው ወይ ዳሌ ወይ ቂጥ ወይ ስፖንጅ ይሉሻል። እና ምንም እንትን የለውም ማለት ለመገበያየት ምቾት የለውም እቃው። በእርግጥ ከ double sponge ጋር የምታገናኘው አይደለም። Double sponge normal ነው፣ ችግር የለውም። የ bra ነው የምልሽ፣ የጡት መያዣ ግን ወደ ታች ስትወርጂ ዳሌ ምናምን ከባድ ነው። አንዳንድ ሰው ደግሞ ምን ይፈልጋል? የዳሌም የኋላም ያለው። እና እኔ አሁን ቂጥ ካለኝ ዳሌም ያለው ካለሽ ይሉኛል። አንድ ሁለት ሶስት ሆነው ነው የሚመጡት። ብዙ ጊዜ ለብቻቸው ሲሆን confidence አይሰጣቸውም።
Artificial ዳሌ አሁን እየተለመደ ይመስለኛል። ማለት አንዳንድ ሰው ቀጭን ሆኖ ሊሆን ይችላል፣ ትንሽ ወፈር ለማለት ፈልጎ እነሱ የሚጠቀም ሰው ይኖራል። እናያለን። በ22 አካባቢ ስታልፊ እንደዚህ ተሰቅሎ ታያለሽ። እና በብዛት እኔ 22 ነው ያየሁት መንገድ ላይ። እነሱን ይኖራሉ፣ የሚጠቀምም ሰው አለ ይመስለኛል። ተጠቃሚ ከሌለ እሺ መሸጡም ላያስፈልግ ይችላል። ተጠቃሚዎች አሉ ብዬ አስባለሁ። እሱን ግን daily የሚጠቀሙት ሊሆንም ላይሆንም ይችላል። አንዳንድ ሰው just ለሆነው እንትን ሊሆን ይችላል የሚጠቀመው፣ አንዳንድ ሰው ደግሞ daily ሊጠቀመው ይችላል።
ለመጀመሪያ ጊዜ መጥተው ሲጠይቁኝ ልክ ስራው እንደጀመርኩኝ እኔ ራሱ ያለ አልመሰለኝም። በዛ ላይ አቅርቦት አልነበረም እዚህ፣ ከውጪ ነበር ሰዎች ይዘው የሚመጡት እና የመጀመሪያ ጊዜ ሲጠይቁኝ ደንግጫለሁ ለራሴ። እና ስጠይቅ ለካ አለ። ከዛ መጣ ነው። እኛ ግን ያው ያለው ነገር ያስጠላል።
Artificial ነገሮች ለሴት ልጅ ጥሩ ናቸው፣ ውበት ናቸው። ያላትን ውበት አጉልቶ ያወጣሉ።
በቃ ብዙ ነገር ናቸው።
የማይጠቀሙ ሴቶችም አሉ። ሁሉም ባይሆን ግማሽ በግማሽ የሚጠቀሙ ሴቶች አሉ። አሁን እንደዚህ artificial ዳሌና artificial ጡት መያዣ የማይጠቀሙ ሴቶች አሉ። እና ያው ጎጂም አለው ጥሩ ነገርም አለው። ይሄን የማስበው።
ዋጋው ከ400 እስከ 600 ብር ነው። ያው ኩርሲ አለው የራሱ፣ ያው እዛ ጋ ጎላ ያለ ነገር ሆኖ ከላይ ጠበቅ የሚያደርግ more body shaper እንዲሆን ማለት ነው። ከ normal ደግሞ ዝም ብሎ ባዶውን እስከ 350 300 ይገኛል። የሚገዙት ሰዎች ደግሞ ያው ሴቶች ናቸው። ይሄ ነው ብለሽ እንትን የምትይው አይደለም። ለፕሮግራም እና እንደዚህ አሁን shape የሆኑ ቀሚሶች ላይ more እንትን ይሆናል፣ ቅርጽ አጉልቶ እንትን እንዲል ቀሚሱ እንዲያሳምረው ለፕሮግራም ነው ብዙ ጊዜ የሚሸጠው። እኔ አሁን effect የለውም፣ ስፖንጅ ነው፣ ንጹህ ስፖንጅ ነው። ግን ለራስሽ ለአይምሮሽ ጥሩ ስሜት አይሰጥሽም። ማለት አንዴ እሱን አድርገሽ ሊያምርብሽ ይችላል። ከዛ በኋላ ያለው ጊዜ ደግሞ ካላደረግሽ ያማረብሽ ላይመስልሽ ይችላል። እኔ በበኩሌ አልመክረውም። Plus እኔ ራሴ በደንብ አልይዘውም። ማለት ብዙ ሰው በጣም ጠያቂ አለ፣ በጣም ማለት ነው። ግን effective ኖሮት ሳይሆን ለራስሽ addicted ነው የምትሆኚው፣ ሱስ ነው የሚሆነው። እውነት ለመናገር ሱስ ነው የሚሆነው። በቃ እሱን ያላደረግሽ ጊዜ የሚያምርብሽ አይመስልሽም። ያ ያ ነገር ጎጂ መስሎ ይታየኛል በእኔ በኩል። እቃውን ስትጠቀሚው ቆመሽ ያው ስፖንጁ እንትን ነው፣ flex ነው፣ ሲቀመጡ ይተኛል። ከዛ ተነስተው የተወሰነ ሰዓት ድረስ ራሱ እየወጣ ነው የሚሄደው። እንትን ላለው አትኩሮ ላየው ሰው በጣም ነው የሚያስቀው እሱ ነገር፣ በጣም ነው የሚያስቀው። እና ያው ዝናብ ምናምን ነገር ሲኖር መበስበስ ይኖራል። ያው አለመነቃነቅ ነው። በዝናብ ሰዓት መበስበስ ይኖራል። በቀላሉ ውሃ ይዛል።
ቁጭ ብሎ ሲነሱ እንትን የማለት ነገር አለ። ማለት በጣም ቁጭ ባልሽ ቁጥር ስፖንጅ ስለሆነ ወደ ውስጥ የመግባት ነገር አለ። እሱ በቃ አንደኛ ነገር ነው። ሌላው ነገር ምንድነው? አንዳንድ ወንዶች ኢትዮጵያ ውስጥ ያው ሴትን ትንኮሳ አለ፣ ሲመቱ ጓለ ምናምን የሚባል ነገር አለ። አንድ ደግሞ የሰማሁት፣ እኔ አይቼ አይደለም የሰማሁት አለና ሁልጊዜ ልጅቷ እንትን ሲያዩዋት አንድ ጊዜ ትቀጥናለች፣ አንድ ጊዜ ትወፍራለች እና በመርፌ እንደዚህ test ሲያደርጓት ምንም sense የለውም እና እሱን ነገር ሰምቼ አውቃለሁ።
ጡት መያዣ ያው normal ጡት መያዣ የሚጠቀም ሰውም አጋጥሞኝ አያውቅም። Normal ጡት መያዣ ያው ሁሉም ይጠቀማል። ቂጥ ግን አጋጥሞኝ አያውቅም።
የጡት እጠቀማለሁ ሄዳለ ግን ተጠቃሚ አይደለሁም። በብዛት ደግሞ ሴቶች ሁሉም ይጠቀሙበታል። የጡት በብዛት percent ኡ ብዛት ይጠቀሙበታል። የጡት ማለት ሄዳለ ግን አላውቅም።
በጣም ጠያቂ አለው፣ በጣም ማለት ነው። በቃ እኔ እንደውም እንደ አቅርቦት የለም ባይ ነኝ። ከፈላጊው አንፃር አቅርቦት የለም። ይሄ የዳሌና የቂጥ እንትን ስፖንጅ አቅርቦት የለም። በጣም ፈላጊ ያለው፣ plus ደግሞ ይሄ እነሱ የሚፈልጉትና አይምሯቸው ላይ ስለው የሚመጡትና እዚህ የምናሳያቸው አይገናኝም። Normally የሚፈልገው customer የሚፈልገው በጣም ወፍራም ስፖንጅ ነው። እዚህ መጥተው ግን ሲያዩት ያው ወፍራም ስፖንጅ ቢሆን የራሱ እንትን ይኖረዋል ብዬ አስባለሁ። ያው እነሱ ግን አሁን ሲመጣ ተሰርቶ ሲመጣ ተመጣጣኝ ነው፣ ትንሽ እንዳያስታውቅ ተደርጎ። ግን ሰው አሁን human hair ላይ ምናምን ስለለመደው በጣም እንዲያስታውቅ ነው የሚፈልጉት። ወፍራም ቂጥ ነው የሚፈልጉት። ከዛ ሲወልቅ የሚሆኑትን አላውቅም። አንዴ የገጠመኝ ምንድነው፣ ለመጀመሪያ ጊዜ ይመስለኛል የመጀመሪያ ሰሞን ይሄን ስራ እንደጀመርኩኝ አንዷ መታ ድንገት ነውና ቂጥ ስትለኝ أعوذ بالله من الشيطان الرجيم ያለሽ አይበቃሽም ምናምን ነገር ብዬ በቃ እንዴት ሮጣ እንደሄደች አስታውሳለሁ። እና በሰዓቱ እኔ ጋር customer ኦች ነበሩና በቃ በጣም ነው የሳቁት።
እኔ ስሜቴን ነው የገለጽኩት፣ ልጅቷን ለማሳቀቅ አይደለም። ግን የመጀመሪያ ሰሞን ስለነበረ ማለት ሰው ደፍሮ ይገዛል የሚለው ነገር በጣም ገርሞኝ ነበረ።